የካቲት 3 ላይ ታግደዋል። ከዚህ በኋላ ለ3 ወር ህወሓት ምንም አይነት እንቅስቃሴ ማድረግ አይችልም የሚል ምርጫ ቦርድ አወጣ። ትላንት ዛሬ ደግሞ የካቲት 11ን የልደት በዓሉን እያከበረ ነው ያለው። የኢትዮጵያ ጠቅላይ ሚኒስቴር እንኳን አደረሳችሁ በበዓላችሁ ብሎ መግለጫ ጽፏል፣ ደብዳቤ ልኮላችኋል። ይሄ ነገር አግባብ ነው ወይ?
እኔ ቀጥታ ኢትዮጵያና ኤርትራ clash ያደርጋሉ ወይም ደግሞ ግጭት ሲገባሉ ብዬ አላስብም። በጣም ትንሽ ወጪ፣ በትንሽ ወጪ ብዙ ጥቅም የሚያገኙበት ወያኔ የሚባል እኩይ ድርጅት አለ።
ኤርትራ አመራሮች የሚሉት ነገር ምንድን ነው? ከኢትዮጵያ ለመገንጠልም ምናምንም ይሄ ቅኝ ግዢ ምናምን የሚለው ነገር ይተውትና ለምን ኮንፌዴሬሽኑ ለምን ፈረሰ ነው ጥያቄ የሚያነሱ። ነገስ በኮንፌዴሬሽን መገናኘት አንችልም ወይ? አይተናል፣ ተለያይተን ማለት ነው። አሁን የኤርትራኖችም እኔ እውነቱን እናውራ ከተባለ ከኢትዮጵያ ተለይቶ እየኖሩ ያሉት ኑሮ ኑሮ አይደለም፣ እውነቱን ለማውራት ማለት ነው።
ከወያኔ ባለፈ በጣም ጠንከር ባለ መልኩ መንግስት በራሱ አፍ ባይናገርም እንደ ራሱ በሚቆጥራቸው የራሱ አካል ማለት ነው፣ ልክ እንደ mouthpiece ቆጥሮ በእርሳቸው አማካኝነት ያስተላለፈው ነው እንጂ ዶክተር ሙላቱ እንደ ሸንጧቸው ዝም ብለው በቃ ለሀገሬ ጉዳይ ምናምን ብለው ጽፈው already እንትን ያሉት ነገር አለ።
የፋኖ ኃይሎች ያደራጀው የኤርትራ መንግስት ነው ሲሉ የኢትዮጵያ የቀድሞ ፕሬዝዳንት ገለጹ። የኤርትራ ጀነራሎች በድብቅ በአድዋ ውስጥ ከህወሓት አመራሮች ጋር እንዳሴሩ መረጃ ተገለጠ። ውድ አድማጭ ተመልካቾቻችን፣ ይህ ዕለታዊ የተሰኘው የኢትዮ ውይይት ዝግጅታችን ነው። በዛሬው ዕለታዊ ዝግጅታችን የተለያየ ትኩስ መረጃዎችን ይዘን ቀርበናል። እስከ ዝግጅታችን ፍጻሜ ከኛ ጋር ሁኑም። ደሬ፣ እንኳን ደህና መጣ።
እንዴት ነህ? እንኳን ደህና ቆየህ።
መልካም፣ እንግዲህ ዛሬ ከበድ ከበድ ያሉ ቀጠናዊና የአማራ ክልል ያለው ጉዳይና የቀጠናውን ጉዳይ እንግዲህ መልክ ሊቀይር የሚችል መረጃዎችን ይዘን ቀርበናል። I think ከኔው ልጀምር መሰለኝ።
ከአንተ ጀምር።
መልካም፣ እንግዲህ የቀድሞ የኢትዮጵያ ፕሬዝዳንት ነበሩት ዶክተር ሙላቱ ሹሜ ትላንትና የአልጀዚራ ገጽ ላይ አንድ ጽሁፍ አውጥቷል። በዚህ ጽሁፍ እንግዲህ የተለያየ ነጥቦችን ነው እነካኩት። አንደኛው ኤርትራና ኢትዮጵያ መካከል የተጀመረው ነገር በሰላም እንዲቀጥል፣ በተለይ በኢኮኖሚ በእንትን መገናኘቱ ጉዳይ ለምን ተቋረጠ፣ ለምን ግቡን ሳይመታ ቀረ የሚለውን ሀሳብ የሚያሳይ፣ እንግዲህ በግልጽ የኤርትራ መንግስት ለዛውም የኢሳያስ አፈወርቂ በኢኮኖሚ ግንኙነት ለማድረግ ፍላጎት የሌለውና በኢኮኖሚ የተያዘች ሀገር እንድትሆን ፍላጎት ማጣቱ ነው ዋናው ስሉ እንግዲህ ፕሬዝዳንቱ ከሷል። እንደዚሁም ደግሞ የኤርትራ መንግስት እያደረገ ያለው ነገር ቀጠናውን አደገኛ ሁኔታ ውስጥ ይከተዋል። በተለይ ይችኛው ነገር ለፈረንጆቹም ጭምር ይመስለኛል፣ ለ western ኦቹ የሱዳንን ጉዳይ ያነሳው፣ ሱዳን ያው already failed መሆኗን በሁለቱ ጀነራሎች መካከል በተፈጠረው ነገር፣ ሶማሊያን ብትሆን ገና በእግሯ የቆመች ዳዴ እያለች ያለች አገር ነች። በዚህ ላይ የኤርትራ ኃይል ከነ ዶክተር ደብረጽዮን ቡድን ጋር ሆኖ ቀጠናውን ለማተራመስ የሚሞክረው መጨረሻውን የሽብርተኛ ማፍለቂያ እንድትሆን እየሰራ ነው የሚል ከወዲሁ western አካባቢ እነዚህ እነ ትራምፕና የምዕራባውያን መንግስታት ይወቁልን አይነት ነገር የሚል ሀሳብ በውስጡ የያዘ ነገር ነው ያነሱት። እንግዲህ ኢትዮጵያና ኤርትራ ለመጀመሪያ ጊዜ ነው እንግዲህ ከለውጡ በኋላ ቀደም ወደ ነበረው ነገር መጡ ማለት ነው። ቀደም ታውቃለህ፣ በወያኔ ዘመን ከቀንም ማታም ሌሊትም በማንኛውም ሰዓት ኤርትራን corner ማድረግና ከዓለም እንድትገነጠል የወያኔ መንግስት በደንብ ሰርቶበት ኤርትራ ከዓለም የተገለለች ሀገር ሆና ደቃለች። ከዛ በኋላ ከለውጡ በኋላ እንግዲህ በተመጣው መስማማትና መግባባት እንዳውም ጠቅላይ ሚኒስቴሩ ብዙ ቅስቀሳዎችን በኤርትራ ላይ የተጣሉ ማዕቀቦች እንዲነሱ በራሳቸው ብዙ ቅስቀሳ ሲያደርጉ ነበር። እንዳውም እኔ የኤርትራ ውጭ ጉዳይ ሚኒስቴር ሆኜ እሰራለሁ ጉዳዮችን እስከ ማለት ድረስ ደረሰ ነበር። ያኔ እንግዲህ ያኔ honeymoon ኡ ላይ እና የፍቅር ዘመን ላይ። ዛሬ እንግዲህ ዶክተር ሙላቱ የጻፉት እርግጠኛ ነኝ መጀመሪያ እሱ ጽሁፍ እንዳው ዶክተር ሙላቱ ሀሳብ ነው ወይስ የመንግስት ሀሳብ ነው የሚለውን ነገር መታየት ያለበት ይመስለኛል።
ያለ ሀሳብ ስለሆነ።
ጠንከር ያለ እና በደንብ በስሎ ለዓለም አቀፍ ማህበረሰብ ይወቁልን ተብሎ ተወረወረ ሀሳብ ነው መስሎና ለመጀመሪያ ጊዜም የከዚህ በፊቱን ለኤርትራ ላይ ጣለውን ማዕቀብ አንሱለት፣ ኤርትራ አሁን ያለችው ጥሩ ሁኔታ ላይ ነው ብሎ ቅስቀሳ ሲያደርግ ከነበረበት የኢትዮጵያ መንግስት የመጀመሪያ ጊዜ 360 ተገልብጦ እንግዲህ ይወቁት ለሽብርተኛ እዚህ ቀጠና አካባቢ ላይ እንዲፈለፈል፣ ነገሩ ትርምስ መያዣ መጨበጫ እንዲያጣ ለማድረግ ኤርትራ መንግስት ከቀንና ሌሊት እየሰራ ነው ያለው። ከኢትዮጵያ ጋራም የሞከርነው ነገሮች ሁሉ እንዳይሳኩ የሆነው ፕሬዝዳንት ኢሳያስ አብሮ በኢኮኖሚ የመያዝ፣ አብሮ የመስራቱን ፍላጎት እንደ appetite የላቸውም ነው የሚለው። እንደዚህ አይነት ፍላጎት የሌለ መንግስት ነው። ሁል ጊዜ በችግር ውስጥ በቀውስ ውስጥ መኖርን የፈለገው፣ በጦርነቶች ፈልፋይ ነው የሚል ነገር ክስ ነው እንግዲህ ያቀረቡት። በተለይ ደግሞ ከህወሓቶች መካከል በተፈጠረው ነገር ጋር ተያይዞ ከአንደኛው group ጋር ሆኖ የጊዜያዊ አስተዳደሩን take over ለማድረግ ወይ ደግሞ ለመቆጣጠር እየተንቀሳቀሱ መሆኑን ጭምር ክስ ነው ያስቀመጠው። ይህ በእንዲህ እንዳለ በአማራ ክልል የሚደረገው የፋኖ እንቅስቃሴንን በተመለከተ በዚህ ኃይል ነው ኢንጂነር የሚደረገው፣ የሚታገዘው፣ ወይ አቅጣጫ የሚሰጠው፣ ወይ ስልጠና፣ ወይ ሀሳቡ፣ everything አማራ ክልል የሚደረገው የፋኖ እንቅስቃሴ በኤርትራ ኃይሎች የተጠነሰሰ ነው አይነት ነገር የሚል ነገር ነው እንግዲህ ክስ የቀረበው። ይሄ እንግዲህ በይፋ ኢትዮጵያና ኤርትራ መካከል ምንድን የሚወራ የነበረው በፊት ለፊት የፊሽካ መነፋትን አድርጌ ነው የወሰድኩት። በቃ አለቀ፣ 80ው አለቀ። በዙሪያ የምናወራው ነገርም አበቅተዋል። አንዱ አንዱ ላይ በይፋ ቅስቀሳ፣ እርግጥ ነው ፕሬዚዳንት ኢሳያስ ውሎ አድሯል። የኢትዮጵያ ከበባ የሚያካሂዱ ሰዎች ጋራ ስንት አይ ሙከራ ሲያደርጉ እንደነበረ፣ በተለይ የሶማሊያውኑ ሰውዬ ጋራ ሆኖ፣ አልሲሲ የግብፁ ጋራ ሆኖ ብዙ ነገር ሲንቀሳቀሱ ነበር። ነገር ግን publicly የወጣ ነገር አልነበረም። አሁን ግን ያው በኢትዮጵያ መንግስት ልዩ መልእክተኛ በሆኑት በዶክተር ሙላቱ ተሾመ በኩል ኤርትራ ምን ምን በኢትዮጵያ ላይ እየፈጸመ እንደሆነ፣ ይሄ ማለት አደገኛ ነገር ነው። ማንኛውም ነገር ሊፈጠር እንደሚችል እንግዲህ ይህን ሁሉ መዓት እየፈጸምክ አንድ ሀገር ዝም ብሎ አያይም።
የግድ ራስን ሉዓላዊነት ለመከላከል ከኤርትራ ወገን እንግዲህ ከባድ ክስ ነው ወይስ ከባድ መልእክት የተላለፈው? ራሱ ስትመለከተው በጣም አደገኛ ጽሁፍ ነው፣ አደገኛ ሀሳብ ነው። እንደጠቀስከው ብዙ አንኳር አንኳር ነገሮችን መዘን ማውጣት እንችላለን። አንደኛ corner ማድረግ pre 2010 ኤርትራን ከዓለም አቀፉ ምንድን ነው ማህበረሰብ ዘንድ በጥርጣሬ እንድትመለከትና የሻዕቢያ መንግስት በማንኛውም ሰዓት ቀጠናው ላይ የሚፈነዳ ፈንጂ እንዳጠመደና ወይም ደግሞ ቀጠናውን ልክ እንደ ዓይን ብሌናቸው በስስት የሚያዩት እነ የትራምፕ አስተዳደር እነ እስራኤል ማለት ነው ጭምር ማለት ነው አደጋ እየመጣ እንደሆነ ማስጠንቀቂያ ደውል እየደወሉላቸው ነው። ይሄ ደግሞ አጋር መፈለግ ነው ይመስለኝ። ሁለተኛ መንግስት እንኳን ወደ ኃይል እርምጃ እንኳን ቢሄድ ልክ እንደ excuse አግኝቷል። ይሄ ኃይል አጥፊ ነው ለእኛ ብቻ ሳይሆን የዓለም አቀፍ ንግድ ማለት ነው። Almost 70% ይመስለኛል በዛ በ Red Sea አካባቢ በዛ የሚንቀሳቀሰውን ንግድ የሚያውክ እጅግ እጅግ አደገኛ የሽብርተኛ መፈልፈያ ቀጠና የሚያደርግ መሪ ስለሆነ ይህም መሪ ለዓለም ሰላም ስንል እርምጃ ወሰድን ብለው even ራሱ እንደ excuse ም ለመጠቀም ይመስላል ማለት ነው። እነዚህ ነገሮች ስትመለከታቸው አሁን ግን ይህ የሚያሳየው የሁለቱ አገራት ግንኙነት እንደው ዝም ብለን አሁን በጓሮ በር no war no peace ነበረ በፊት በወያኔ ጊዜ። አሁን ከ no war no peace ም አልፎ በአደባባይ የመዛዛት ደረጃ ደርሷል ማለት ነው። ከወያኔ ባለፈ በጣም ጠንከር ባለ መልኩ መንግስት በራሱ አፍ ባይናገርም እንደ ራሱ በሚቆጥራቸው የራሱ አካል ማለት ነው ልክ እንደ mouthpiece ቆጥሮ በእርሳቸው አማካኝነት ያስተላለፈው ነው እንጂ ዶክተር ሙላቱ እንደ ሸንጧቸው ዝም ብለው በቃ ሀገሬ ጉዳይ ምናምን ብለው ጽፈው already እንትን ያሉት ነገር አለ ወይም ደግሞ የተናገሩት ነገር አለ። ሀሳቡ የእሳቸው ሀሳብ አለ።
አይ እሳቸው እኮ ልዩ መልእክተኛም እኮ ነው እኮ ይላካሉ እኮ። ልዩ መልእክተኛውን የምትላከው እኮ ከፍ ያለ እኮ ነው እኮ።
ይላካሉ። ከፍ ያለ ነው እሱማ፣ አዎ።
ስለዚህ በእንደዚህ አይነት ነገር ላይ የራሳቸውን ሀሳብም አይደለም የሚያደርጉት፣ የሀገር የኢትዮጵያ መንግስትን ሀሳብ ነው ሊሆን የሚችለው። አሁን በጣም መሰረታዊ ነገሩ ምንድን ነው ተያይዞ የሚመጣው ነገር ነው።
Prospect ኡ
እሱ ነው ዋናው ነገር። እንግዲህ ዘረዘሩት።
አይደለም ለዚህ ለሀገር ብቻ አይደለም፣ የቀጠናው ብቻ አይደለም፣ ከዛም አልፎ የዓለም ኢኮኖሚ የሚንቀሳቀስበትን ገበያዎች እንቅስቃሴ የሚደረጉ ቀይ ባህር አካባቢ ችግር እየፈጠረ ነው የሚለውን ነገር ነው ከፍ አድርጎ ለማሳየት የሄዱት። እና አፍሪካንም ቢሆን በተለይ ይሄ ከ East Africa አካባቢ ያለው ነገር የትርምስ መደር እያረጋት ነው የሚለውን ነገርም እያነሱ ነው ያለው። ይህ ነገር ብቻ ተገልጾ ነው የሚቀረው ወይስ ምንድን ነው ተያይዞ የሚመጣው? ይሄ ነገር ይድረሳችሁ ተብሎ አድራሻቸውም ባይሆን የተላከላችሁ ለምሳሌ እንደ Western መንግስታቶች ምን አይነት እርምጃ ሊወስዱ ይችላሉ? በተለይ ከዚህ በፊት እንግዲህ እንደሚታወቅ ከኢሳያስ መንግስት ጋር ጥሩ ግንኙነት የላቸውም። ምናልባት አሁን የመጣውን ትራምፕ ጋር አይታወቅም እንጂ ድፍን Western ኦች ጥሩ ግንኙነት የላቸውም። ይሄ ነገር ምንድን ነው ሊፈጥር የሚችለው የሚለውን ነገር ነው መታየት።
ጥሩ ሀሳብ ነው። አሁን እንግዲህ መንግስት አቋሙን አንጸባረቀ ማለት Western ኦች በዚህ አቋም ተነስተው እርምጃ ይወስዳሉ ብሎ ማሰብ አይቻልም። ምን ያስፈልጋል? ሌላ step ያስፈልጋል። Lobbyist ኦች ያስፈልጋሉ። አሁን የሻዕቢያ መንግስት የሚያደርገውን እንቅስቃሴ አጠቃላይ ከዓለም ሰላም አንጻር፣ ከቀጠናው ሰላም አንጻር ምን ያህል አደገኛ እንደሆነ በ lobbyist ኦች አማካኝነት ለ State Department ማለት ነው፣ ለአሜሪካ State Department በጣም የማስማማት የማግባባት ስራ ሊሰራ ይገባል። ልክ ወያኔ በጦርነቱ ጊዜ እኮ ዝም ብሎ ጫካ ሆኖ እንኳን የፌዴራል መንግስቱን ሲገዳደር የነበረው በ lobbyist ኦች ነው። ስለዚህ እኛ እንደ state ልክ እንደ ሀገር ማለት ነው፣ እነ ራሻ ራሱ እኮ lobbyist ይቀጥራሉ አሜሪካ ውስጥ ያሉትን policy maker ኦች influence ለማድረግ ማለት ነው። ስለዚህ vis-a-vis to ኤሪትሪያ ማለት ነው ተጽዕኖ ማሳደር እንዲቻል ያለውን አቋም ማለት ነው ተጽዕኖ ማሳደር በ lobbyist ኦች አማካኝነት ቀጣይ ስራ መሰራት አለበት እንጂ መንግስት የኤርትራ መንግስትን corner አደረገ ማለት እነዛ ደግሞ ያንን ተመልክተው የራሳቸውን ስራ የሚሰሩበት ሁኔታ አለ እና ቀጣይ ስራዎች መሰራት
እሱ እንዲያውም የሩቁ ነው፣ እንዲያው በሁለቱ ሀገራት መካከል ነው። ውድ አድማጭ ተመልካቾቻችን እንግዲህ እናንተም የዚህ የውይይት አካል እንድትሆኑ ኢትዮ ውይይትን subscribe አድርጉ፣ ለሌሎችም ተደራሽ እንዲሆን ደግሞ share አድርጉ፣ like አድርጉ። እንዲያው እናንተም በዚህ ላይ ሀሳባችሁ እንድትሰጡን አሁን በሁለቱ ሀገር መካከል እንዲያው ወደዚህ ደረጃ ወደ ጦርነት ሁኔታዎች መንደርደሩ ምንን ይዞ ሊመጣ ይችላል? ከዛ መለስ በሆነ ነገር ችግራቸውን ለመፍታት ለምንድን ነው ያቃተን የሚለውን ነገር አሁን ጦርነት ባይዞ አይተናል። ከዚህ በፊትም 90ዎቹ ዓመተ ምህረት ላይ ተዋግተናል። እንግዲህ የመጣውን ነገር አይተናል። ምናልባት አሁን ብዙ ሰዎች ስጋታቸው ምንድን ነው? አሁንም ወደ ጦርነት ብንሄድ ውጤቱ ከዚህ በፊት ካየነው የዘለለ ነገር አይሆንም፣ ተያይዞ መቆርቆዝ ነው የሚሆነው። ለምን ከዛ ውጭ ያለውን አማራጭ ለማየት አይሞክርም? በሁለቱም ወገን በኩል ማለት ነው። በኢትዮጵያ በኩል እንግዲህ በዝርዝር ተቀምጠዋል። ለእንደዚህ አይነት ነገሮች ገፊ ነገሮች ምንድን ነው የተፈጠረው የሚለውን ነገር ዘርዝሮ አስቀምጠዋል። እንግዲህ ዶክተር ሙላቱ ያለውን ነገር እነዛ ይህን ከሚያደርጉ ለምንድን ነው በሰላማዊ መንገድ ነገሮችን ተያይዘ እንደ ጥሩ ወንድማማቾች ነን እኛ by the way እኔ ብዙ የኤርትራ አመራሮች የሚሉት ነገር ምንድን ነው? ከኢትዮጵያ ለመገንጠልም ምናምንም ይሄ ቅኝ ግዢ ምናምን የሚለው ነገር ይተውትና ለምን ኮንፌዴሬሽኑ ለምን ፈረሰ ነው ጥያቄ የሚያነሱት። ነገስ በኮንፌዴሬሽን መገናኘት አንችልም ወይ? አይተናል፣ ተለያይተን ማለት ነው። አሁን የኤርትራኖችም እኔ እውነቱን እናውራ ከተባለ ከኢትዮጵያ ተለይቶ እየኖሩ ያሉት ኑሮ ኑሮ አይደለም፣ እውነቱን ለማውራት ማለት ነው። ስለዚህ ለምን ከሱም የተሻለ አሳሪ የሆነ ነገር ያኔ ኮንፌዴሬሽኑ ለምን ፈረሰ በሚል አይደል ትጥቅ ትግል አካሂዶ እስከዚህ እስከ ነፃ መውጣት የሄዱበት ነገር ከሱ የተሻለ ጥሩ የሁለቱን ህዝቦችን ፍላጎትን የሚያጣምርና ሁለቱም ተጠቃሚ የሚሆኑበትን ነገር ማበጀት አይቻልም ወይ? ዘመን እየቆጠር ብቻ ወደ ግጭት ለምን እንገባለን? ይህስ እንዴት ነው? እስቲ እዚህ ላይ ሀሳባቸውን ቢሰጡ፣ ምናልባት አንተም እዚህ ላይ ሀሳብ ካለ።
እዚህ ላይ ያው እንግዲህ መንግስታቱ እንግዲህ ኢትዮጵያ ውስጥ ያለውና የሻዕቢያ መንግስት እንግዲህ ከባህሪያቸው አንጻር ለኮንፌዴሬሽን ይመቻሉ። ሻዕቢያን ስትመለከተው የመጣው በግጭት ነው፣ በኃይል ነው፣ አሸንፎ የመጣው። ኢትዮጵያን የሚበይንበት የሚያይበት መነጽር አለ። እነሱ እኛ ጀግና፣ እኛ already ብዙ ታሪክ አለን፣ ስለዚህ ኢትዮጵያን ደግሞ ማስገበር እንችላለን የሚል እብሪት አለ በሻዕቢያዎች ዘንድ ማለት ነው። እና በዚህ psychological makeup እርስ በርስ መጣመሩ በጣም አደጋ ይመስለኛል። ስለዚህ regime change ያስፈልጋል። ለእኔ የሻዕቢያ መንግስት ተቀይሮ ሌላ ተራማጅ መንግስት መጥቶ ከዛ በኋላ ከኢትዮጵያ ጋር የሚኖረው ወዳጅነት የሚቀጥል ይመስለኛል። እዚሁ ላይ ግን አንድ መመዘው ሀሳብ አለ። ወደ እኔ ሀሳብ ስመጣ ማለት ነው ከአንተ ጋር የሚያያዝ ነገር ነው። ይሄንን 2 ቀን በሚስጥር ማለት ነው የሻዕቢያ አመራሮች ሀሊባቶና ወስኪ የሚባልና የሚባሉ ነው የሚለው መረጃው፣ አድዋና አክሱም ሽሬ አካባቢ በሚስጥር ከወያኔ ጀነራሎች ወይም የጦር አበጋዞች ጋር ሲወያዩ ነበረ። ወያኔ የትኛው? የደብረ ጽዮን ወያኔ ማለት ነው። እዚሁ ላይ ዶክተር ሙላቱ እንዳስቀመጡት ደግሞ የሻዕቢያ መንግስት ጊዜያዊ አስተዳደሩን አፍርሶ በነ ደብረጽዮን አማካኝነት አካባቢውን መቆጣጠር ይፈልጋል የሚል ነገር አለ። ስለዚህ ያንን በደንብ underline የሚያደርግና በትክክል ወደ ተአማኒነት የሚያቀርብ መረጃ ነው። የጦርነት ዝግጅት እንዳለ፣ በትክክል በጓሮ በር እንዳልሰነፉ፣ even አንዳንድ የጦር ልምምድም ማድረግ የሚቃጣቸውም ነገር ያለ ይመስለኛል እዛ ድንበር አካባቢ ከአንዳንድ የመረጃ ምንጮች እንደሚመጣ ማለት ነው። ስለዚህ ወያኔዎችን በደንብ አስታጥቀው በደንብ አዘጋጅተው ወደ ግጭት ውስጥ ገብተው ምናልባት የትግራይ ክልልን ማለት ነው failed state፣ already failed regional state፣ በቃ already collapse ያደረገ ህግና ስርዓት የሌለበት አድርገው ከዛ በኋላ በፈለጋቸው አቅጣጫ የኢትዮጵያን tempo፣ የኢትዮጵያን temperature ማለት ነው የደም ዝውውር ከፍ ለማድረግ ይጠቀሙበታል ማለት ነው የትግራይን crisis። እኔ ቀጥታ ኢትዮጵያና ኤርትራ clash ያደርጋሉ ወይም ደግሞ ግጭት ይገባሉ ብዬ አላስብም። በጣም ትንሽ ወጪ፣ በትንሽ ወጪ ብዙ ጥቅም የሚያገኙበት ወያኔ የሚባል እኩይ ድርጅት አለ። ያ ወያኔን ድርጅት ማለት ነው በነ ደብረጽዮን በኩል ያለው እሱ በደንብ ታዛዥ ሆኖላቸው ከዚህ ቀደም በጫካ ውስጥ በደንብ የተገናኙበት ሁኔታ ስላለ ከእርሱ ጋር በተሳሰረ ሁናቴ የፌዴራል መንግስቱ ላይ ተጽዕኖ ለማሳደር እንደማይቦዝኑ የነዚህ የወታደራዊ አዛዦቹ የሚስጥራዊ ግንኙነት በየጊዜው እነሱ ነበር ወደ አስመራ የሚሄዱት። አሁን እነሱ እየመጡ በደንብ እየተወያዩ በደንብ ጉዳዮችን conspire እያደረጉ ነው። ምናልባት በቀናት ልዩነት በወራት ልዩነት አንድ የሚፈነዳ ግጭት ያለ ይመስለኛል ትግራይ ውስጥ።
አዎ፣ እንግዲህ ዋናው ነገር ምንድን ነው? እርግጥ ነው የሚሆነው ነገሩ መነሻ ሊሆን የሚችለው ነገር እነሱ ህወሓትን ይዞ የነ ደብረጽዮን ህወሓትን ይዞ በሚያደርጉት እንቅስቃሴ ሊሆን ይችላል። ነገር ግን እሱን ብቻ መገመት አይደለም። እሱ የከፋ ነገርም ስለሚያመጣ አሁን እኮ ኢትዮጵያ መንግስት እየገለጸ ባለበት ሁኔታ ምንድን ነው ይሄን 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 ፈጽመብኛል፣ እያንዳንዱ ይሄን ይሄን ነገር አድርገብኛል፣ ይሄን ሁሉ ነገር ደግሞ አውቃለሁ፣ ይሄ ነገር ደግሞ አደገኛ ነገርን ይዞ ይመጣል የሚል ነገር እየገለጸ ባለበት ሰዓት ያ momentum እስኪፈጠር ድረስ ይጠብቃል ወይ? በራሱ ሊገባበት የሚችልበት ሁኔታ ቢፈጠርስ የሚለውን ነገር ነው። ለምን መሰለ
እሱማ unpredictable ነው፣ unpredictable ነው።
የምን ግድ አስቸጋሪ ነው የሚሆነው። ቀጥታ መጥቶ እነሱ ከህወሓት ጋር አንድ ላይ ከሆኑ በኋላ ከመዋጋት ቀድሞ እሱ ጦርነቱን እዛ ሜዳ ላይ ማድረግ የሚቻልበት አማራጭ ቢመርጥስ የሚለውን ነገር ደግሞ ሌላ ጥያቄ ነው የሚሆነው። እርግጥ ነው እንግዲህ ወደፊት የምናየው ነገር ይሆናል። ነገር ግን እኛ የምንመክረው ነገር ማለት ነው ይሄ ሁለት ህዝብ ወንድማማች ህዝብ ነው። ከማይሆን ego ወጥቶ ይሄ ዝም ብሎ እብሪቱ የትም አያደርስም። ዛሬ ማለት 1983 አይደለም። ገብቶሃል አይደል? ዛሬ ያለው ትውልድና ያለው ትውልድ አንድም ቢሆንም ነገር ግን በብዙ ነገሮች የሚለያይ አሁን ያለው ወጣቱ ኃይል ከዛኛው ጊዜ ሊለይ የሚችልበት ሁኔታ ነው። የዓለም dynamics ም ይለያል። ዝም ብለህ አሸናፊ ነኝ እንዲህ አድርጌ እንዲህ አድርጌ የሚለውን ነገርና አእምሮ ራስን እያታለልክ ብቻ የማይሆን ነገር ውስጥ መግባቱ ጠቃሚ አይመስለኝም እኔ።
ማንም አይጠቅምም።
ስለዚህ ያለውን ነገር ተረድቶ ባለው ነባራዊ ሁኔታ ላይ መነጋገርና ጥሩ ጎረቤት ሀገር መሆኑ መኖር የሚቻልበት ሁኔታ መፍጠሩ ነው የሚሻለው። ከዛ ካልሆነ ግን ጉዳቱ በፈለግከው መንገድ በፈለግከው መለኪያ የምትለካ ከሆነ ኤርትራ ላይ ነው ጉዳቱ የሚመጣው። ምንም ይሄ ጥያቄ የሚያመጣ ጉዳይ አይደለም ማለት። ስለዚህ ቢያስቡ በመልካም ይመስለኛል። ውድ አድማጭ ተመልካቾቻችን እንግዲህ ኢትዮ ውይይትን subscribe በማድረግ እንደዚሁም ደግሞ ሀሳብ በመስጠት ተባባሪ እንድትሆኑ የጠየቅን ደሬ ወደ አንተ መረጃ
በዚሁ ልቀጥል። እንግዲህ ዛሬ እንደምታውቀው የካቲት 11 የወያኔ 50ኛ ዓመት ክብረ በዓል እየተከበረ ነው። ይሄ የካቲት 11ን ብዙዎቻችን በተለያየ ማዕቀፍ ነው የምንገመግመው። ሀገር ወዳድ የሆኑ ዜጎች፣ እኔ እንደ አንድ ሀገር ወዳድ ዜጋ TPLF የተፈጠረበትም ሆነ TPLF ወደ ስልጣን 4 ኪሎ የገባበት ግንቦት 20 ጥቁር ቀን ነው ለእኔ። Reason ኦች አሉኝ። ለምን ብለህ ብትጠይቅ መሞገት ትችላለህ። ነገር ግን ያው ወያኔ ሁሌ ይሄንን እንደ ቅዱስ ቃል ነው፣ እንደ ቅዱስ ቀን ነው የሚቆጥረው። ደግሞ 50ኛ ዓመት ደግሞ ሲሆን የወርቅ ኢዮቤልዩ ይባላል። ምንድን ነው አልማዝ ወርቅ የተባለና 50ኛ ዓመት ግማሽ ክፍለ ዘመን እንግዲህ ያለፈ ድርጅት ምንም ፈቀቅ ያለ አመለካከት የሌለው፣ ርዕዮተ ዓለሙ የተቸነከረ፣ እዛው ደደቢት እዛው ጫካ ውስጥ ባለ አመለካከት ህዝቡን ሲያጎሳቁል የኖረ ድርጅት ነው እና ይሄ ድርጅት ዛሬ ክብረ በዓሉን እያከበረ ነው። የሚገርምህ ከቀናት በፊት በነዛ ለምንድን ነው ለማስታረቅም ባልበቁ የሃይማኖት አባቶች አማካኝነት ሁለቱ ህወሓቶች እንግዲህ ጠረጴዛ ስበው ተፈራርመው ነበረ የሆነ እሱ ፈርሷል ነው ዛሬ። እንደውም መልእክቱን ቀጥታ ላንብበውና ምንድን ነው የሚሉት አቶ ጌታቸው፣ የትግርኛው ተተርጉሟል።
የካቲት 11ን በዓል አብረን ለማክበር በሚል በሃይማኖት አባቶች ሽምግልና ታርቀን ነበር። ሆኖም ግን በአድመ ቡድን፣ በአድመ ማለት የነ ደብረጽዮን ቡድን ማለት ነው፣ ህገወጥ እንቅስቃሴ ምክንያት እርቁ ስለፈረሰ በዓሉን በፊናችን በመሰለ መልኩ ለማክበር ተገደናል። በዚህ አጋጣሚ ህዝቡ በአድመ በኩል ሊደረጉ ከሚችሉ ህገወጥ እንቅስቃሴዎች ራሱንና አካባቢውን በንቃት እንዲጠብቅ አሳስባለሁ። የጌታቸው ረዳ መግለጫ የትግርኛው የተረጎመ ነው። እንግዲህ በጣም ምንድን የሚባለው ይሄ episode ኡ ያላለቀ ክፍሉ ክፍሉ እየቀጠለ የሚሄድ አይነት ድራማ ነገር ነው የሚመስለው የሁለቱ ውዝግብ ማለት ነው። ዛሬ የካቲት 11 50ኛ ዓመት ለማክበር ሽሮ ጉድ እያሉ ነው። እኔ አንዳንድ ሚዲያዎችን monitor አድርጌያለሁ እና ስቴዲየሙ ከዚህ ጦርነቱ ከመጀመሩ በፊት ትዝ ይለኛል ውሻ ራሱ ቀለም ተቀብቶ፣ ሽጉጥ አነግቶ፣ ፈረስ፣ አህያ፣ ሁሉንም የትግራይን ባንዲራ፣ የኢትዮጵያ ባንዲራ already ያው ይጠየፉታል፣ የለም ጭራሽ እሱን ነበረ። ስታዲየም ሙሉ ነበረ። በጣም ያስፈራ ነበር ድባቡ። አሁን ባዶ ነው፣ ስቴዲየሙ ባዶ ነው። የጦርነቱ ድባብና I think ድህረ ጦርነትን በደንብ የሚያሳይ ነው። ህዝብ ምን ያህል እንደተሰበረ በዛ ጦርነት TPLF TPLF ብሎ ጀግና ጀግና ብሎ TPLF ያመጣለት መከራ እንደሆነ ማሳያ ነው ራሱ የ50ኛ ዓመት በዓል ስትመለከተው፣ ምናልባት overview ስትመለከተው ማለት ነው። ጠቅላይ ሚኒስትሩ በዚህ አጋጣሚ እንኳን አደረሳችሁ ብሎ በትግርኛ ልከዋል። እንግዲህ የእርሳቸው ሀሳብ በግብረ መልስ መልክ የወያኔዎችን ገጽም ትንሽ monitor ለማድረግ ሞክሬያለሁ። ጠቅላይ ሚኒስትሩ የበለጠ እንደውም የሚያወግዝ ነው። እንዴ ለምንድን ነው በእኛ በዓል ምን አገባው አይነት ነገር ነው የተናገሩት። እኔ ጠቅላይ ሚኒስትሩም ያው እንግዲህ ለፖለቲካ ስሌት ሊሆን ይችላል ወደዚህ ይችን መልእክት የላኩት፣ ከልባቸው አምነውም አይመስለኝም እኔ የሚመለከተው። ምክንያቱም TPLF ን በተመለከተ በጣም ጠንከር ያለ አቋማቸውን በአደባባይ ሲናገሩ ስለምንሰማቸው ያው TPLF ተመሰረተ አልተመሰረተ ለኢትዮጵያ መከራ ነው ያመጣው፣ ምንም ለውጥ የለውም። ዞሮ ዞሮ ግን የካቲት 11ም በለው የካቲት 12ም እንደውም አንድ ቀልድ አለ። ማን ነው ስብሐት ነጋ እንዴት ታየዋለህ የካቲት 11 ሲባል ልክ እንደ የካቲት 12፣ የካቲት 13፣ የካቲት 14 ብሎ የቀለደበት ሁኔታ አለ። ማለት እንደ መደበኛ ቀን ነው የማየው፣ የካቲት 11 የተለየ ነገር የለም ብሎ የመለሰበት ስብሐት ገብረ እግዚአብሔር፣ ይቅርታ፣ ስብሐት ነጋ ሲሆን።
መልካም፣ እንግዲህ ዋናው ነገር ምንድን ነው? ባለፈ ምርጫ ቦርድ ህወሓት የሚባል ማንኛውም ድርጅታዊ እንቅስቃሴ ማቆም አለበት፣ ለ3 ወር ታግደዋል ተብሏል። አሁን ደግሞ በምትነግረኝ እኔ እንኳን ያው አቼ እንትን አላረኩም። በስቴዲየም 10 ሰው የሚሆን ከዚህ በፊት እናንተ ጀግኖች፣ እናንተ ኮር በትናችሁ ኮር የምትገነቡት እናንተ፣ ከእናንተ በላይ ተዋጊ የሌለ ብሎ በማይሆን በሀሰት ታሪክ ባነቃነቁበት ሰዓት ትዝ ይለኛል። ሰውም አይደለም እንስሳም ቤት ውስጥ አይቀርም የሚል ነገር ነበረ። አሁን እንግዲህ እንደምትነግረኝ ከሆነ ሰውም ወደ ቀልቡ ተመልሶ ህወሓት የሚባለው ምንም መዓትን የሚያመጣበት እንጂ ምንም አይበረከት እንዳላመጣለት በደንብ አድርጎ ተገንዝበዋል ይመስለኛል። የሆነ ነገር ሆኖ ግን በዚህ እንግዲህ የድርጅቱ በዓል birthday ው ነው አይደል?
የልደት በዓሉ።
የልደት በዓሉ ከድርጅታዊ እንቅስቃሴ የተለየ ተደርጎ ነው ወይ የሚወሰደው?
አይወሰድም። መወሰድ የለበትም።
የሚከበረው ዛሬ የህወሓት የልደት በዓል ከሆነ ህወሓት ደግሞ በህገ መንግስቱ በምርጫ ቦርድ ለ3 ወር ከማንኛውም እንቅስቃሴ ታግዶ ከሆነ እንዴት ሊከበር ይችላል? አንድ የምርጫ ቦርድ መመሪያ ተጥሷል ማለት ነው። ይህ በደንብ መልስ የሚያስፈልገው ጉዳይ ነው። አንዴ የሆነ ህግ Mister X ላይ ተግባራዊ ካልሆነ Mister Y ላይ ተግባራዊ ሊሆን አይችልም። ነገ ሌላ ፓርቲ እንዲያግጃለሁ ብትል ፓርቲ ወጥቶ እኔ ስብሰባ ቢያካሂድ ምን ብል ወይ ደጋፊዎቹን ጠርቶ የሆነ ነገር ቢያደርግ ልከለክለው ነው ወይ? ወይስ የ TPLF ነገር በሌላ እንትን ነው ወይ፣ ከህግ ውጭ በሆነ መንገድ ነው የሚታየው የሚለው ነገር አንድ አንሳው። ሁለተኛ እኔ የጠቅላይ ሚኒስትር ራሱ በምን ሂሳብ ነው የታገደ ምርጫ ቦርድ ያገደውን ከማንኛውም አይነት በእንቅስቃሴ ለ3 ወር ያገደውን አካል እንኳን አደረሰ ልደት በዓል ብሎ ለምንድን ነው የእንኳን አደረሰ የላኩት ብሎም ጥያቄ አለኝ እኔ።
የካቲት 11ን እንኳን አደረሰ ካልክ ግንቦት 20ንም እንኳን አደረሰ ማለት አለብን።
No፣ እሱም ብቻ ሳይሆን አሁን እዚህ 3 ወር ይሄ ድርጅት እንቅስቃሴ አያደርግም፣ ከማንኛውም እንቅስቃሴ ታግዷል። ምን ለምን መንደርደሪያ ለመሰረዝ ወይ ወደ ህጉ መጥቶ ለመቀጠል እንደዚህ የታገደን ነገር አይ እንኳን አደረሰ ማለት የምርጫ ቦርድን መመሪያን እንደ መጣስ አይቆጠርም ወይ?
እኔም ጥያቄ እሱ ነው።
ይሄ በደንብ መታየት መቻል አለበት። በደንብ አድርጎ ምርጫ ቦርድ እኔ ነገ ከነገ በኋላ የሆነ ነገር መግለጫ ሊያወጣ ይገባል ወይ ሊያሳውቀን ይገባል። እግዱ የልደት ቀኑን ማክበርን አያጠቃልልም ከሆነ አንድ ነገር ማወቅ አለብን። ያገር ነው እኛ አይ ለእንትን ነው ያለው እንጂ መንቀሳቀስ እኮ ይችላሉ እነሱም ብሎ ነገር ከሆነ ማወቅ አለብን።
እንትን ክብረ በዓሉ እኮ ሲያከብር የፓርቲውን ሴል ተጠቅሞ እኮ ነው።
ታዲያ
ካድሬዎቹ እኮ ናቸው mobilize አድርጎ፣ ካድሬዎቹ mobilize አድርጎ እኮ ነው ወደ ስቴዲየም የሚያመጣው። አሁን የምታያቸውም ስቴዲየም ውስጥ እኮ
ለምን እሱ ብቻ የሚከበረውም እኮ የፓርቲው እኮ ልደት ቀን እኮ ነው እኮ። ከዚህ በላይ ድርጅታዊ እንቅስቃሴ ምንድን ነው ማለት ነው?
አስቸጋሪ ነው በጣም በጣም አስቸጋሪ።
ስለዚህ ምን እንደሆነ ማብራሪያ ብሰጥበት መልካም ይመስለኛል። ውድ አድማጭ ተመልካቾቻችን እናንተም በዚህ ላይ እስቲ የካቲት 3 ላይ ታግደዋል፣ ከዚህ በኋላ ለ3 ወር ህወሓት ምንም አይነት እንቅስቃሴ ማድረግ አይችልም የሚል ምርጫ ቦርድ አወጣ። ትላንት ዛሬ ደግሞ የካቲት 11ን የልደት በዓሉን እያከበረ ነው ያለው። የኢትዮጵያ ጠቅላይ ሚኒስቴር እንኳን አደረሳችሁ በበዓላችሁ ብሎ መግለጫ ጽፏል፣ ደብዳቤ ልኮላችኋል። ይሄ ነገር አግባብ ነው ወይ የሚለውን ነገር እስቲ የራሳችሁን ሀሳብ እንዲሰጡን በዚሁ እንትላለን። ከዛ ወደ እኔ መረጃ ብንሻገር ጥሩ መሰለኝ።
ወደ አንተ መረጃ
መልካም እንግዲህ ሰሞኑን በጅማ ዞን ጌራ ወረዳ ባለፈ ሐሙስ እንግዲህ ማንነትን ተኮር ግጭት ተከስቶ 10 በላይ ሰዎች መሞታቸውን ትላንትና ቢቢሲ የአማርኛው ክፍል የአካባቢ ነዋሪዎችን አነጋግሬያለሁ ብሎ ዘግበዋል። እንግዲህ ከዚሁ ጋር ተያይዞ በርካታ ቁጥር ያለው ነዋሪዎች በከፋ ዞን ግንቢ ወረዳ በምትባል ላይ ሄዶ ለመጠለል ተገደዋል። እንግዲህ ይህ ግጭት ቢቢሲ እንዳስቀመጠው ከሆነ አንድ ግለሰብ፣ አንድ ባለሀብት መሞቱን መገደሉን ተከትሎ አጸፋ እንወስዳለን በሚሉት ወጣቶች ብዙ ንብረትና ብዙ ንጹሐን ሰዎች መገደላቸውን ነው እንግዲህ ቢቢሲ ያቀረበው። ኦሮሚያ መንግስትም I think ከትላንትናም ከትላንት ወዲያ በዚህ ጉዳይ አስመልክቶ መግለጫ ሰጥተዋል። ሌሎች አካላቶች ደግሞ ሃይማኖትን መሰረት ያደረገ ጥቃት ነው የሚል ነገር መጥቶ ነበረ። ኦሮሚያ መንግስት መግለጫ ደግሞ አይ እንደዚህ አይነት ነገሮች ሆን ብሎ ሌላ ችግር ሊፈጥሩ የሚያስቡ ነው፣ የተከሰተ ግጭት ነው የሚለውን ነገር ነው ያነሱት። እንግዲህ ይሄ ነገር ግጭት የሚሆን ሃይማኖት የሚሆን ብሔር የሚሆን ማንኛውም ኢትዮጵያዊ መገደል የለበትም። በሚኖርበት አካባቢ ተከብሮ በነፃነት መኖር መቻል አለበት። ህግ አስከባሪዎች ደግሞ መንግስት ማለት ትልቁ ነገር ዜጎችን ወንጀል የሰራ ሰው ሊኖር ይችላል። ወንጀል የሰራው የሚጠየቀው የሚቀጣው በመንግስት ብቻና ብቻ ነው። ይሄ ጅምላ እንትን ፍርድ ሊኖር አይገባም። የደቦ ፍርድ እንደዛ እኮ ታዲያ መንግስት መኖሩ ምንድን ነው ያስፈልገው? የሆነ ችግር ሲፈጠር ችግር የፈጠረውን አካል አንጠልጥሎ ህግ ተጠያቂ ማድረግ የሚችለው መንግስት ነው። ግን ሰዎች፣ ነዋሪዎች ወይ ዜጎች ብድግ ብሎ ፍርድ የሚሰጡ ከሆነ መንግስት የሚባል ነገር መኖሩ ምንድን ነው አስፈላጊነቱ? አለስ ማለት ይቻላል ወይም ብሎ ጥያቄ ስለሚያስነሳ እዚህ ላይ በጣም ጥንቃቄ ያስፈልጋል። ከዚህ ውጭ ደግሞ በሌላ መንገድ ይህን ነገርም ጠምዞ አንስቶ እንትን ለማድረግ መሞከር የባሰ ዜጎችን ህይወት አደጋ ውስጥ ይከታል እንጂ ምንም ፈጥሮ ነገር የለም ማለት ነው። ስለዚህ መንግስትም አስፈላጊውን ጥንቃቄ አድርጎ ይህንን ወንጀል የፈጸሙትን ሰዎችን ለህግ ማቅረብ አለበት። ምንም እንኳን የራሱም መዋቅር ውስጥ ያሉ ሰዎችንም ቢሆን በአስቸኳይ እነዚህ ላይ እርምት እርምጃ ወስዶ ማሳወቅ መቻል አለበት የሚል መልእክት እናስቀምጣለን። ምናልባት አስብ ካለ በዚህ ላይ።
ትክክል። ምናልባት እንደ አጭር ሀሳብ የሚሆነው ትንሽ ይሄ እንደዚህ አይነት ማንነት ተኮር ግጭቶች ጋብ ብለዋል። ኦሮሚያ ክልል የተለመደ ነበር፣ በጣም የተፋፋመ ነበር ማንነት ተኮር ግጭት። አሁን ትንሽ ጋብ ያለ ይመስለኛል ካለን መረጃ አንጻር ማለት ነው። አሁን ብልጭ ድርግም ብልጭ ድርግም የሚለው ነገር ነው። ዞሮ ዞሮ የችግሩ ምንጭ ምንድን ነው የሚለው ነገር አንተም ጠቅሰዋል። አንዳንዶቹ ማንነት ተኮር ይላሉ፣ አንዳንዶቹ ደግሞ እምነት ተኮር የሚሉም አሉ። ዞሮ ዞሮ የችግሩ ምንጭ ከምንድን ነው፣ ከምን አንጻር ነው የሚለውን ነገር የመንግስት ኃላፊነት ነው። መንግስት እነዚህን ጉዳዮች መቅረፍ ይኖርበታል። ከካድሬዎች ጋር የሚገናኝ ነው። ነገራችን ላይ ካድሬዎች conspire ያደርጉና የጎሳ መር ግጭት አድርገው ሊስሉት ይችላሉ እና እዛ አካባቢ ያለው ነገር መፈተሽ ይኖርበታል። አድማጭ ተመልካቾቻችንም በጉዳዩ ላይ ሀሳባችሁን ብትሰጡ like፣ subscribe፣ share እንድታደርጉም በዚህ አጋጣሚ ደጋግመን እንጠይቃችኋለን። አማኔ ዛሬውን ጨርሰን መሰለኝ።
ውድ የኢትዮ ውይይት ዕለታዊ ዝግጅት ተከታታዮቻችን የዛሬውን ዕለታዊ ዝግጅታችን በዚህ ላይ አጠቃለናል። በሌላ ቀን እስክንገናኝ ድረስ ቸር ሰንብቱ።